ኧረ ተውት፣ አናውራ። እኔ ይቅርታ አድርጉልኝ፣ sorry። ባትጠሉኝ ነው የሚገርመኝ፣ ባትጠሉኝ ነው የሚገርመኝ፣ ባትጠሉኝ ነው የሚገርመኝ። ስትጠሉኝ ውላችሁ ስትጠሉኝ ለምን አታድሩ? ምንም ነገር አይመስለኝም። የቀረብኝ አንድም ነገር የለም። አንድ ሀይር የላችሁም፣ መልካም ነገር የላችሁም። ሀሜተኞች ናችሁ። የሰው ውድቀት ነው የምትፈልጉት፣ የሰው መሰበር ነው የምትፈልጉት። ሰው ቀና ብሎ አምሮበት ስታዩ ደስ አይላችሁም። ግን ሳለቅስ ወይ የሆነ ነገር ስል ደጋፊ መብዛቱ፣ የሰውን እንባ ትወዳላችሁ፣ አጨብጫቢ መብዛቱ አንድ አይደለም፣ በጣም ብዙ። አዎ፣ መጥፎ ሰው ስለሆንኩ፣ እኔ መጥፎ ሰው ስለሆንኩ። ዞረሽ ጠይቂያ፣ ዘይነብ ማን ጋር ደርሳለች? ዘይነብ ሰው ጋር ደርሳ ታውቃለች ወይ? መጥፎ ቃል ተናግራ ታውቃለች ወይ? እናንተ personal መታችሁ attack ያደረጋችሁ የእናንተ ናችሁ። እኔ እኮ አልተናገርኩም እንጂ አልናገርም። አጠራሻለሁ የምትሉት እናንተ፣ መጥፎ ቃል የምትናገሩት እናንተ፣ ቤትሽ ውስጥ መተን እናብካ የምትሉት እናንተ፣ የቤትሽን መተን ህይወት እንኑርልሽ የምትሉት እናንተ። እስቲ ዘይነብ፣ እኔ ዘይነብ አለ ጀርመን ሀገር ላይ በኖርኩባቸው እድሜ አይደለም፣ አጠቃላይ Europe በኖርኩበት እድሜ ዘይነብ መታ ህይወታችንን አርጋለች፣ እንደዚህ እንደዚህ ሰው እኛ ጋር ደርሳብን ታውቃለች፣ እንደዚህ አልባሌ አውርታብን፣ ጋጥ ወጥ ነገር አውርታብን፣ ቤታችን ገብታ መጥፎ ነገር ሰርታ እስቲ ታውቃለች የሚልሽ አንድ ሰው አምጪልኝ። እንደዚህ አይነት ሰው ካለ አልፌው እንኳን ከሆነ፣ ሳላቅ አልፌ እንኳን ከሆነ እኔ ይቅርታ ጠይቃለሁ። እኔ ሰው ጋር አልደርስም፣ አልደርስም፣ አልደርስም ሰው ጋር። አላህ በሚያውቅ እቀርባለሁ። ባህሪያችሁ ጥሩ አይደለም ብዬ ካሰብኩ ድምፄን አጥፍቼ ላሽ፣ ክፉ ቃል አይወጣኝም። አብሬ ቡና ከጠጣሁት ሰው ጋር ክፉ ቃል አልነጋገርም። ሀይር ይግጠምክ፣ ሀይር ይግጠምሽ፣ መልካም ይግጠምህ፣ መልካም ይግጠምሽ ከማለት ውጭ ማለት ነው። እየመጣችሁ ምን የኔ ህይወት አልኖር፣ እኔ እናንተን ህይወት አልኖር፣ እናንተ የኔን ህይወት አትኖሩ። እኔ የልጅ እናት ነኝ እኮ፣ እኔ እኮ ልጅ አለኝ። በቃ እኔ ልጅ አለኝ፣ የምኖርላት ህይወት አለኝ፣ አላህ ሰጥቶኛል። ልከፋም ልደሰትም ምንም ልሆን እሷ ካለችኝ በቂ ነው። እሷን ያኑርልኝ አላህ ከክፉ ነገር ሁሉ ጠብቆ። ያለ ምክንያትም ልጅ አልሰጠኝም። ካስመሳይ ሰው ጋር፣ ከሀሜተኛ ሰው ጋር፣ ከተጠራጣሪ ሰው ጋር፣ ከምን ሰው ጋር እኔ አልኖርም፣ አልፈልግም። አሁን ላይ እንደዚህ በህይወቴ ስኖር እንደኔ ደስተኛ የለም። የሚያቆስልሽ የለ፣ የሚያበሳጭሽ የለ፣ የሚያማኝ የለ፣ ለምን አልጠየቀኝ የምለው የለም። ወላሂ ነው የምላችሁ። እኔ ብቻ ተውት፣ ብዙ ነገር እኔ የዋህ እንትን አለብኝ፣ በጣም ግልጽ ነኝ። So ታምሜ ያለፍኩባቸውን፣ በሀበሾች አሳምመውኝ ያለፉትን ነገር እዚህ ሚዲያ ላይ እንዳወራ አታድርጉኝ። ተውት በቃ፣ ያለፈው ነገር አለፈ። እኔ ማውራት ቲክቶክ ላይ መጥቼ እንደፈለኩ ላውራ ላውራ፣ መጥፎ በቃ መጥፎ ነገር ላውራ፣ መጥፎ ነገር አልኩኝ፣ sorry። ቲክቶክ ላይ መጥቼ ነው የማወራው፣ የምጫወተው፣ ምን የምለው። ቤታችሁ ገብቼ አንኳኩቼ አላውቅም። እስቲ ዘይነብ እኔ ቤት መጣ አንኳኩታ ህይወቴን አንኳኳች፣ ህይወቴ እንደዚህ። እኔ ሰው ቤት ስሄድ የእንትን ምን ልበላችሁ እንዲህ ጭምት ታውቃላችሁ፣ በባህሬ ማለት ነው። በጣም ጭምት ነኝ። ወላሂ ነው የምላችሁ። ሰው ቤት ከሆንኩኝ፣ ሰው ቤት በተለይ ሴቶች ቤት፣ ሴት ቤት በቃ I don't know፣ በጣም ምላሳቸውን እፈራዋለሁ። በጣም እንትኖች ናቸው ማለት ስለ ሰው ሲያወሩ ለነገ አይሉም። ሐሜት ሲያሙ ዘይነብ ሄዳ ይሄን ነገር ለዛ ሰው ትናገራለች ብለው አያስቡም። ማለት በቃ ፈጣሪ ይሄን ነገር ይሰማኛል፣ ያየኛል፣ አረ የማወራው ነገር አመዛዝኑ እና እኔ ዝም ነው የምለው ሰው ቤት ከሄድኩ። በተለይ በጣም ያልቀረብኩት ሰው ከሆነ ምናምን ጸጥ ነው የምለው። ከቀረብኩሽ ነው እንደፈለግኩ ማወራው፣ ግልጽ ሆኜ የምጫወተው። በቃ በጣም I don't know፣ በጣም ከለመድኩሽ። ትንሽ ሰዎች አሉ በህይወቴ በቃ ደስ እያለኝ ቤታቸው የምገኝ፣ የምጫወት፣ ምንምል ምናምን፣ ኖረው ያውቃሉ። ትንሽ ሰዎች ከብደውኝ የማያውቁ እንደኔ ቀለል ያሉ ሰዎች። ግን አዲስ ቤት ምናምን ከሄድኩ ምናምን ዝም ነው የምለው፣ አላወራም፣ ጸጥ።
ምን አይነት አስተሳሰብ ነው ያላችሁ? ምን አይነት ወሬ ነው የሚያወሩት? ምናምን ምናምን። እኔን አታውቁኝም፣ ወላሂ አታውቁኝም። እኔ ከስንት ዓመት ስኖር፣ ጣሊያን ሀገር ስኖር በጣም ታመሜ ያውቃለሁ። ራስ ምታት ሊሆን ይችላል፣ ጉንፋን ሊሆን ይችላል፣ የተለያየ ነገር። አንድም ቀን ጓደኛ ኖራኝ አታውቅም። አንድም ቀን ቤት የመጥቶ ሰው አስታሞኝ አያውቅም። እሄዳለሁ፣ ስራ ስራ፣ እቤት እቤት፣ ስራ ስራ፣ እቤት። ትርፍ ጊዜ ማሳልፈው ከወንዶች ጋር ነው። ትርፍ ጊዜ ካለ ይህ ጎረምሳው ምንም ሀሳብ የሌለበት ይመጣል ከእነሱ ጋር። እነሱ ጓደኞች አይደሉም፣ ጓደኞች አይደሉም እነሱ። በቃ አለ አይደለ ጊዜ የምናሳልፍ ነን። አብረሽ ጥቅም ያለሽ፣ አብረሽ ጠጫለሽ፣ አብረሽ ፓርቲ ትሄጃለሽ፣ ትጫወቻለሽ ምናምን። በነገታው ፓርቲ ካለቀ በኋላ ቤትሽን ትዘጊያለሽ። ከዛ continue ሌላ ህይወት ነው፣ ስራሽን ትሰሪያለሽ ምናምን ምናምን ምናምን። ከድሮም ጀምሮ ብቻዬን ነው የምኖረው። ወላሂ ነው የምላችሁ፣ ሀያቴን ሙሉ ብቻዬን የኖርኩት። ስደት የኖርኩባቸው ዘመናቶቼ በአጠቃላይ ብቻዬን ያሳለፍኩት። እነዚህ መጥተው አሁን ዜድ እንደዚህ እንደዚህ ሲሉኝ፣ አንቺ እኮ እንደዚህ ነሽ ሲሉ ይገርመኛል። መቼ መጥቼ አንቺ ጋር፣ መቼ እኔና አንቺ ተዋውቀን፣ መቼ እኔና አንቺ አውርተን? በቃ እንደዚህ ነው ባህሪ። ሰው መቅረብ በጣም ይከብደኛል። በጣም ነው ሰው መቅረብ የሚከብደኝ እና በምፈልገው ልክም ደግሞ ሰው አታገኝም። ምናልባት በፈለግሽው ልክ ደግሞ ሰው ታገኝና ወይ አሉባልታ ነገር ይኖራል፣ ወይ ውሸት ይኖራል። እኔ ውሸት አልወድም። Sorry። እኔ ጓደኛ የምትዋሸኝ ከሆነ የኔ ጓደኛ አይደለችም፣ በቃ አይደለችም። እኔ ስለማልዋሽ የውስጤን የአንጀቴን ሁሉን ነገር የማውራ ሰው እሷን ውሸት ከያዝኩበት አትመቸኝም። በቃ አልፈልጋትም። እየገመተችኝ እንጂ እንደ ጓደኛ እያዳመጠችኝ አይደለም። ስለዚህ ውሸታም ልትሆን ትችላለች፣ ሀሜተኛ ብዙ ጊዜ ሀሜት ነው የሚያጠላል። በቃ አይናቸውን በጨው ሽት አድርገው ያሙኛል። ሀሜት ተውት፣ ባወራው ምን ያደርጋል? ቢኖረኝ ደግሞ የምመኘው አንድ በህይወቴ ሁለት ጓደኛ አላህ ቢሰጠኝ፣ ከዛ በኋላ አለኝ ደግሞ እሱም አልሐምዱሊላህ የማውቃቸው ሰዎች በቂ ናቸው። ለክፉ ቀን የሚደርሱልኝ ሰዎች አሉ። እንደዚህ ከክልል ከክልል አይደለም ማለት ይሄ ምናልባት አብሬያቸው ካፌ ማልጠጣ ሰዎች ምናምን ሊሆን ይችላሉ። ግን የሆነ ችግር ቢደርስብኝ መጥተው ልጄን pick የሚያደርጉ ሰዎች አሉ። በቃ እነሱ በቂ ናቸው ለእኔ። አለ ባሉበት ሰላም ይሁኑ። በቃ ሌላ ሰው አያስፈልገኝም። ጓደኝነት ልክ እንደ ትዳር የሚመረጥ ነገር ነው ብዬ ነው የማስበው። ይቅርታ አድርጉልኝ፣ እኔ እንደዛ ነው የማስበው። ትክክለኛ ጓደኛ እንደ ትዳር የትዳር አጋርሽን እንደምትመርጭው መርጠሽ ነው መያዝ አለብሽ። ወይ ታጠፋሻለች ወይ ታለማሻለች። So በህይወት የተማርኩት እንደዛ ነው። ትዳር አላህ እንደሚሰጠው ሁሉ መልካም ጓደኛም ደግሞ አላህ ነው የሚሰጠው። እኔ ነገ ብሩህ ተስፋ አለኝ። ብዙ ነገር አለ ከፊቴ። ትንሽ ጊዜ ነው ቤትም በቤትም መሆኑ። ነገ በጣም ብዙ ነገር እጠብቃለሁ ከእኔ ሀያትና አላህ ጤናና እድሜ ብቻ ይስጠኝ። ብዙ ነገር ተስፋ አለኝ። የማይሆን ቦታ ላይ መገኘት አልፈልግም። ዘይነብ የማትፈልገው ቦታ ላይ በጓደኞቿ በሰው ተመርታ እንድታርፍ አልፈልግም። ጓደኛ እንደነገርኩሽ ይጠቅምሻልም ያጠፋሻልም። በምፈልገው ልክ አላህ ለአንቺ ትሆናለች በአንቺ ልክ ናት ያለችኝ ሰው እስከሚሰጠኝ ድረስ ሰው እንደዛ ነው የምፈልገው። ብቸኝነቱ ምን አለኝ ደግሞ ብቸኛ አይደለሁም፣ ልጅ አለኝ። ነገ ገና ብዙ ነገር አለ ከፊት። ብቻ ደግሞ ስትሆኝ ብዙ ነገር ታስቢያለሽ፣ ታዳምጫለሽ ራስሽን፣ የምትፈልጊውን ነገር ማትፈልጊው ምራ ስሜቴን ብቻ ነው የምተገብረው። አለኝ ሰው የለኝም እያልኳቸው አይደለም። እንደዛ ብዬ ሳወራ ግን ብዙ ሰው ግን የለኝም፣ አልፈልግም። የምታውቂው ሰው አለ ካላችሁ በጣም ብዙ ሰው አውቃለሁ። ትፈልጊያለሽ ወይ ካልሽ አልፈልግም፣ አልፈልግም። በልጅሽ የሚመጣብሽ እንኳን ሰው እኮ አለ እንደ ልጄን ሁሉ የሚመዝን ሰው እኮ መጥቶ አልፏል። አልፈልግም ነው። ጓደኛ ከአላህ ነው፣ ትዳር ከአላህ እንደሆነ ሁሉ ወደዳችሁኝ ጠላችሁኝ አላህ ይጥላኝ።
እህል ውሃ አይጥለኝ። እንኳን አይደለም ልጅ እንደዚህ አድጋልኝ ሕፃን መሆን አብሬያት ነኝ። እድሜዋ በጨመረ ከፍ ባለች ቁጥር ደግሞ የልብ ጓደኛ እሷ ትሆናለች። ስንወጣም አብረን ስንገባም አብረን ሰው ከልጄ ጋር ያለኝን ነገር አለ ከብረት ሰንሰለት ያጥብቅልን ማለት ጥብቅ ያደርግልኝ ነው። ጊዜ ወዳጄን አጥቻለሁና አላህ እሷን አያሳጣኝ። እኔ ጠላቴ ብዙ ነው፣ እውነትም ጠላትሽ ብዙ ነው ብሏል ልጁ። እውነት ነው። ነገ ሌላ ብሩህ ቀን አለ። ይበቃችኋል። የዚህን ያህል ካልኳችሁ ሰው ላይ ደርሶ ሰው ቤት ገብቶም አያውቅም።
ብሏል። እሱም እኮ ነገ ሲሆን እኮ
Comment ኣችሁን እያየሁ ነው። ሀሜትሽ በዝቶ ሊያስመልሰኝ ነው። እኔ አላማም በተፈጥሮ ሀሜት አልወድም። ወላሂ አላማም አልወድም ሀሜት። ካፍ የወጣ ነገር የራስ እንዳልሆነ ስለማውቅ ነገ አሉባልታ ይዞብኝ ሊመጣ ስለሚችል አልወድም። ለአፉ control ያለው ሰው እና ለአፉ control የሌለው ሰው አለ። እኔ በጣም control አለኝ። ስለዚህ ሀሜት አልወድም። እንደ ህዝብ ግን ብዙ መማር፣ ብዙ ማዳመጥ፣ ብዙ ከሰው ህይወት ውስጥ መራቅ መልመድ መቻል አለባችሁ። በቃ አትምጡ። ለመጫወትና ለመሳቅ ካልሆነ በስተቀር አትምጡ እኔ ጋር። ሁላችንም እኮ በየቀኑ የምንውለው ብዙ ነገር አለን፣ ትግል አለን። ከራሴ ጋር የምታገላቸው ብዙ ነገሮች አሉ ህይወትን ለመቀየር። የእናንተን ደግሞ አሉባልታ ሰምቼ ደግሞ እንትን ልበል እንዴ? የራሳችሁን ህይወት ኑሩ። ከልጆቻችሁ ጋር ያለውን ነገር አስተካክሉ። ስለ እኔ ህይወት እኔ ልኑር። ቢከፋም እኔ ነኝ። እኔ እኮ በጣም ሰው የሚያስቀኝ የእውነት ያስብልሽ ይመስላል። እኔ መጥቶ ሲመክሩ አስበውልሽ ይመስላል። ወላሂ ነው የምልሽ፣ አስበው አይደለም፣ በፍጹም አስበውልኝ አይደለም። አንድም ሰው መጥቶ አስበውልኝ ለእኔ አስተያየት አይሰጠኝም፣ ለአንቺ አስተያየት አይሰጥሽ በፍጹም ማለት ነው። መውደቄን ስለሚፈልጉና ስለሚፈልጉ ብቻ ነው። ወጣን ዛሬ ከልጄ ጋር ወጣ ብለን ካፌ ጠጥተን እንምጣ ተባባልን። ወጣን፣ ሄደን የምንጠጣውን ቡና ጠጥተንም ተሳስቀንም ምን ብለን እኔና እሷ ወደ ቤታችን ገባን። ማንንም አልነካው፣ ማንንም ምን አላልኩ። የዛሬ ስንት ጊዜ የነበረውን ጀርባዋን ሱብሓነላህ። እኔ እኮ ለአንድ ሴት አይደለም ይኸውልህ የምለፈልፈው፣ ለእኔ ስትሆኑ እንደዚህ ናችሁ። በቃ ለእኔ ስትሆኑ እንደዚህ ናችሁ። ጓደኛ ብዬ ያስኳቸው ከጀርባ የሚፈተፍቱ የነበሩ ሰው ይሁን የኔ ህይወት ስለ እኔ ህይወት መፈትፈት ይወዳሉ። ምንም ይሁን ማያምርም ይሁን ባለሽ ነገር ስትደሰች ሰው ይቀናብሻል። ያለሽን ነገር አልሐምዱሊላህ። ምናልባት እኮ እነዛ ሰዎች ከአንቺ የተሻለ ከኔ የተሻለ እኮ ነገር ይኖራቸዋል፣ ደግሞም አላቸው። ግን በተሰጠው ነገር አመስጋኝ ያልሆነ ሰው ውይ አልሐምዱሊላህ ፈጣሪ ይህን ስለሰጠኸኝ እንዴት ልበላችሁ፣ መጠለያ ስላለኝ አልሐምዱሊላህ ትልቅ ነገር ነው። በጣም ትልቅ ነገር ነው። ምክንያቱም ብዙ መጠለያ የሌላቸው እንዲህ ምን ድምፅ ይሰማችኋል ከኔ ድምፅ ውጭ? እንዲህ ሰላም የሆነ ቦታ መኖር ስንቱ ናፍቆታል፣ ስንቱ። አልሐምዱሊላህ ልጄ ገብታ በሰላም ማረፍ፣ ምንም አይነት የጦርነት ድምፅ የማትሰማበት፣ ምንም ረብሻ የሌለበት ቦታ ማረፍ የምትችልበት ቦታ ስላለኝ አልሐምዱሊላህ። አመስጋኝ ስትሆኚ ከነዛ ሰው የበለጥሽ በቃ ይመስላችኋል። በቃ ሞልተሽ ነው የምትታያቸው፣ ከፍ ያልሽ ነው ይመስላቸው። እኔ በዚህ ያየሁት የተማርኩት ነገር ስላለ ምንም አይኑርሽ አልሐምዱሊላህ። ምን አባቱ ተመስገን አድርገሃል። አልሐምዱሊላህ። የምጠጣው ውሃ እስካለኝ አልሐምዱሊላህ። ውሃ የሌላቸው ብዙ ስላሉ፣ ምበላው ምግብ ስላለኝ አልሐምዱሊላህ። መጠለያ ስላለኝ አልሐምዱሊላህ። ሰላም የሆነ ሀገር ላይ ስለምኖር አልሐምዱሊላህ። በቃ አልሐምዱሊላህ ስላለኝ ነገር ሁሉ አልሐምዱሊላህ። ይሄ ሰውን ያስቀናዋል። አይገርማችሁ? አጃኢብ ነው እኮ በጣም ያለሽን። ከድሮ ልንገራችሁ፣ እዛ ስኖር ስራ በጣም ብዙ ጊዜ ይቸገራለሁ። የኔ ህይወት ብዙ እንትን ነው ማለት በህይወት የሚያጋጥመኝን ነገር ብዙ ጊዜ በቃ የጊዜ ጉዳይ ነው ብዬ ነው የማስበው እንጂ እንደ ችግር አላየውም። በቃ ማጣት normal ነገር ነው። እኔ እኮ ካጣሁኝ አላህ እኔን ሊያስተምረኝ ስለፈለገ ነው ብዬ ነው የማስበው። በቃ ገንዘብ እጄ ላይ ከሌለ በቃ አላህ ገንዘብ አያያዝን ሊያስተምረኝ ስለፈለገ ነው እንጂ እኔ እኮ ገንዘብ ስለፈለገ ወይ ደግሞ እኔ ገንዘብ እኔ ጋር መምጣት ስላልፈለገ ሳይሆን በቃ ልማርበት የሆነ ይዤ በደንብ ገንዘብ አውቃለሁ። So ባዶ ሆኜ ደግሞ እጄ ላይ አውቃለሁ። ባዶ የሆንኩት አላህ ሊያስተምረኝ ፈለገ ብዬ ነው። ብዙ ጊዜ ችግር እንደ ችግር አልቆጥረውም። ምንም ነገር ሲመጣ just አላህ ሊያስተምረኝ ፈልጎ ነው የሆነ ነገር በቃ አለ አይደለ ጊዜ፣ ህይወት፣ አጋጣሚ ብዙ ነገር ሊፈጠር ይችላል። So እንደዛ ብዬ ነው የማምነው። በቃ የአላህ ውሳኔ ነው፣ መቀየር አልችልም።